ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? ዛሬው ፕሮግራማችን ርዕስ የህፃናት ወይም ደግሞ የልጆች ቶንሲልን በቤት ውስጥ እንዴት ማከም እንችላለን የሚሉትን ይሆናል ማለት ነው። እንግዲህ በመጀመሪያ ልጃችሁ ቶንሲል እንደያዘው በምን ታውቃላችሁ የሚለው ጥያቄ ይነሳል ማለት ነው። እንግዲህ የቶንሲል ህመም የሚከተሉትን ምልክቶች ህፃናት ላይ ያሳያል። ምልክቶቹ ምንድን ናቸው የሚሉትን በምናይበት ጊዜ ትኩሳት፣ ለመዋጥ መቸገር፣ የጉሮሮ ህመም፣ ራስ ምታት፣ የአፍ መጥፎ ሽታ፣ የቶንሲል ማበጥና መቅላት፣ የአንገት አካባቢ ንፍፊት ወይም ደግሞ እብጠት፣ ሌሊት ማንኮራፋት። እነዚህ ምልክቶች ከ2 እስከ 4 ቀን ሊቆዩ ይችላሉ። ሆኖም ጠንከር ያለ ሲሆን እስከ 2 ሳምንት ሊቆዩ የሚችሉበት ሂደት ይኖራል ማለት ነው። እንግዲህ የቶንሲል ህመም ዋና መንስኤው ምንድን ነው? ወይም ደግሞ የቶንሲል ህመም ሊመጣ የሚችለው ዋናው መተላለፊያ ነገር ምንድን ነው የሚለውን በምናይበት ጊዜ ዋናው መንስኤው ባክቴሪያና ቫይረስ ሲሆን መተላለፊያ መንገዱም በማስነጠስ ወይም ደግሞ በሳል ጊዜ ከአፍና ከአፍንጫ የሚወጡ የትንፋሽ ቅንጣቶች ናቸው ማለት ነው። ስለዚህ የቤት ውስጥ ህክምናዎቹ ምንድን ናቸው? በቤት ውስጥ ልጄን ቶንሲል በሚይዝበት ጊዜ እንዴት ላክመው እችላለሁ የሚለውን በምናይበት ጊዜ አንደኛ የዝንጅብል ሻይ መጠቀም፣ ሌላኛው ደግሞ ሙቅ ውሃ ውስጥ ጨው አድርጎ ጉሮሮ ላይ መያዝ ወይም ደግሞ ጉሮሮን ማጠብ ወይም መጉመጥመጥ ወይም ደግሞ እንዲጉመጠመጡ ልጆችን ማበረታታት። ሌላኛው ተደጋጋሚ ትኩስ ፈሳሽ ነገሮችን መውሰድ፣ በቂ እረፍት እንዲያደርጉ ማድረግ፣ ሻይ በማር ማጠጣት፣ ነጭ ሽንኩርት መጠቀም፣ የውሃ እንፋሎትን ልጆችን ማጠን፣ የብርቱካን ወይም ሎሚ ጭማቂ መስጠት፣ ቀለል ያሉ የህመም ማስታገሻ መድኃኒቶችን መውሰድ፣ ለምሳሌ እንደ ፓራሲታሞል አይነት ነገሮችን። በእርግጥ እንደዚህ አይነት ነገሮችን በምናገርበት ጊዜ ማስተዋል ያለባችሁ ነገር የትኛውንም መድኃኒት ለልጆቻችሁም ሆነ ለራሳችሁ በምትሰጡበት ጊዜ የህክምና ባለሙያን ወይም ደግሞ የፋርማሲ ባለሙያን ማማከር ወይም ደግሞ ዶክተር ማማከር ያስፈልጋል ማለት ነው። ጠንካራና ጉሮሮ ሊረብሹ የሚችሉ ምግቦችን ማስወገድ፣ ለምሳሌ ቺፕስ እና የተጠበሱ ምግቦችን አለመስጠት ያስፈልጋል ማለት ነው። እንግዲህ ልጃችሁ ላይ ከላይ ያሉት ነገሮች ወይም ደግሞ ሕክምናዎች ቢያንስ በ2 ቀን ለውጥ ካላመጣ ወደ ሕክምና ተቋም ብትወስዱት የተሻለ ነው የሚሆነው ማለት ነው። እንግዲህ እዚህ ላይ ማሳሰብ የምንፈልገው ነገር ህጻናት ጠንካራ የህመም ማስታገሻ መድኃኒቶችና ጸረ ባክቴሪያ መድኃኒቶች ያለ ሐኪም ትዕዛዝ በፍጹም መውሰድ የለባቸውም። ሌላኛው ቶንሲል ህመም እና የልብ ህመም ይገናኛሉ ወይ የሚለው ነው። በደንብ ማስተዋል ያለብን እዚህ ላይ አዎ፣ ቶንሲል ህመም በተለይ በባክቴሪያ የሚመጣ አይነት በአግባቡ ካልታከመ ከፍተኛ የሚባል የልብ ህመም አንዳንድ ልጆች ላይ በተለይ እድሜያቸው ከ5 እስከ 15 ያሉ ልጆች ላይ የልብ ህመም ሊያመጣ ስለሚችል ይሄም በሕክምናው መታየት ስላለበት እንደዚህ አይነት ችግሮች በሚፈጠሩበት ጊዜ ቶሎ በቤት ውስጥ ሕክምና አድርጋችሁ ካልተሻለ ወደ ሕክምና ተቋም መውሰድ ያስፈልጋል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ ቻናላችን የተለያዩ የ social media account ኦች አሉ። ፌስቡክ፣ ቴሌግራም፣ ኢንስታግራም፣ ትዊተር እነዚህ ሁሉ አሉት። በተመቻችሁ አማራጭ ላይ ሀሳባችሁን አስተያየታችሁን ማቅረብ ትችላላችሁ ማለት ነው። ሌሎች ለህፃናት አዝናኝ የሆኑ ታሪኮች፣ ተረቶች፣ ቁም ነገር ሊይዙባቸው የሚችሉ አኒሜሽን ቪዲዮዎችን ከፈለጋችሁ ኢታኒም ቲቪ የሚለውን የዩቲዩብ channel subscribe በማድረግ ለልጆቻችሁ ጥሩ ጥሩ ነገሮችን መውሰድ የምትችሉ መሆኑን እየገለጽን ለዛሬ ግን ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።